ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ዳዊት መዝሙር 8። አቤቱ ጌታችን ስምህን በምድር ሁሉ እጅግ ተመሰገነ፣ ምስጋናህም በሰማዮች ላይ ከፍ ከፍ ተብሏል። ከሕፃናት ከሚመጡ ልቦች አፍ ምስጋና አዘጋጀ። ስለ ጠላቶች ጠላትንና ቂመኛን ለማጥፋት የጠላቶችንም ሥራ ሰማዮችን ባዩ ጊዜ ጨረቃና ከዋክብትን አንተ የተሰራሃቸውን ታስበው ዘንድ ሰው ምድር ነው፣ ትጎበኘው ዘንድ የሰው ልጅ ምድር ነው። ከመላእክት እጅግ ጥቂት አስነሳኸው፣ በክብርና በምስጋና ዘውድ ከለለኸው፣ በእጅህም ሥራ ሁሉ ላይ ሾመኸው። ሁሉን ከእግሮችህ በታች አስገዛሃቸው። በጎችም ላሞችንም ሁሉ ደግሞም የምድረ በዳውን እንስሶች፣ የሰማዮችን ወፎች፣ የባሕርንም ዓሦች፣ በባሕር መንገድ የሚሄደውን ሁሉ። አቤቱ ጌታችን ስምህን በምድር ሁሉ እጅግ የተመሰገነ አሜን። ስለ ቃሉ የቃሉ ባለቤት ልዑል አምላካችን ስሙ የተመሰገነ ከፍ ከፍ ያለ ይሁን፣ አሜን። የዳዊት መዝሙር ምዕራፍ 9። አቤቱ በልቤ ሁሉ አመሰግንሃለሁ፣ ተአምራትህንም ሁሉ እነግራለሁ። በአንተ ደስ ይለኛል፣ ሐሴትም አደርጋለሁ። ልዑል ሆይ ስምህንም እዘምራለሁ። ጠላቶችህ ወደ ኋላ በተመለሱ ጊዜ ይሰናከልሃል፣ ከፊትህም ይጠፋሉ። ፍርድህንና በቀልን አድርገህልኛልና ጻድቅህን እየፈረደው በዙፋንህ ላይ ተቀመጠ። አሕዛብን ገሠጽሁ፣ ዝንጉዎችንም አጠፋሁ፣ ሰማዮችንም ለዘላለም ደመሰስህ። ጠላቶቼ በጦር ለዘላለም ጠፋ። ከተሞቻቸውንም አፈረሱ፣ ዝክራቸውም በአንድነት ጠፋ። እግዚአብሔር ግን ለዘላለም ይኖራል፣ ዙፋኑንም ለመፍረድ አዘጋጀ። እርሱም ዓለምን በጻድቅ ይፈርድላታል፣ አሕዛብንም በቅንነት ይዳኛቸዋል። እግዚአብሔርም ለድሆች መጠጊያ ሆናቸው፣ እርሱም በመከራቸው ጊዜ ረዳታቸው ነው። በጽዮን ለሚኖር ለእግዚአብሔር ዘምሩ፣ በአሕዛብም መካከል አደራረጉን ንገሩ። ደማቸውን የሚመረምር እርሱ አስቦአልና፣ የድሆችም ጩኸት አልረሳምና። አቤቱ እዘንልኝ፣ ጠላቶቼም የሚያመጡብኝን መከራ እይ። ከሞት ደጆች ከፍ ከፍ የምታደርገኝ ምስጋናህን ሁሉ እነግር ዘንድ በጽዮን ልጅ በደጆችዋ በማዳንህም ደስ ይለኛል። አሕዛብ በሠሩት ጉድጓድ ወደቁ፣ በዚያችም በሸሸጉት ወጥመድ እግራቸውን ተጠመደች። እግዚአብሔር ፍርድንም በማድረግ የታወቀ ነው። ኃጢአተኛው በእጆቹ ሥራ ተጠመደ። ኃጢአተኞች ወደ ሲኦል ይመለሳሉ፣ እግዚአብሔርን የሚረሱ አሕዛብ ሁሉ። ድሃ ለዘላለም አይረሳምና፣ ለችግረኞችም ተስፋቸው ለዘላለም አይጠፋም። አቤቱ ተነስ፣ ስምህም ይበርታ፣ አሕዛብንም በፊትህ ይፈረድባቸው። አቤቱ ፍርሃትንም በላያቸው ጫንባቸው፣ አሕዛብም ሰዎች እንደሆኑ ይወቁ። አሜን። ስለ ቃሉ የቃሉ ባለቤት ልዑል አምላካችን ስሙ የተመሰገነ ከፍ ከፍ ያለ ይሁን። አሜን።
የቅዱስ ዳዊት መዝሙር 10። አቤቱ ለምን ርቀህ ቆምህ? በመከራም ጊዜ ለምን ትሰወራለህ? በኃጢአተኛ ትዕቢት ድሃ ይናደድ፣ በሰቡት ተንኰላቸው ተጠመዱ። ኃጢአተኞች በነፍሱ ፈቃድ ይወድሳልና ዓመፀኛም ይባርካል። ኃጢአተኛ እግዚአብሔርን አበሳጨ፣ እንደ ቁጣውም ብዛት አይመረምረውም። በእርሱ ፊት እግዚአብሔር የለም። መንገዱ ሁሉ የረከሰ ነው፣ ፍርድህም በፊቱ የፈረሰ ነው። ጠላቶች ሁሉ ይገዛቸዋል። በልቡ ይላል፣ ለልጁ ለልጅ ልጅ አልታወክም፣ ክፉም አያገኘኝም። አፉ መርገምንና ሽንገላን ተንኰልም የተሞላ ነው። ከምላሱ በታች ጉዳትና መከራ ነው። በመንደሮች መሸመጊያ ይቀመጣል፣ ንጹሐንን በስውር ያይደለ ይገድል ዘንድ ዓይኖቹም ወደ ድሃ ይመለከታሉ። እንደ አንበሳ በችግሩ ዱር ለሰው ይሸምቃል፣ ድሃውን ለመንጠቅ ያድባል፣ ድሃውንም ይነጥቀዋል፣ በአሽክላውም ይሰብረዋል። ድሃ ይዋረዳል ይጎብጣል፣ በኃያላኑም እጅግ ይወድቃል። በልቡም ይላል፣ እግዚአብሔር ረስቶኛል፣ ፈጽሞም እንዳያይ ፊቴን ሰወረ። አቤቱ አምላክ ሆይ ተነስ፣ እጅህንም ከፍ ከፍ ትበል፣ ድሆችን አትርሳ። ኃጢአተኛ ስለምን እግዚአብሔርን አስቆጣው? በልቡ አይመረምረኝም ይላልና። አየኸው፣ አንተ ክፋትንና ቁጣን ትመለከታለህና፣ በእጅህ ፍዳውን ለመስጠት ድሃ ራሱን ለአንተ ይተዋል። ለድሃ አደግም ረዳቱ አንተ ነህ። የኃጢአተኛንና የክፉን ክብር ሰበረ፣ የኃጢአትንም ብድራት ከፈለ፣ ሌላ እስከማይገኝ ድረስ። እግዚአብሔር ለዘላለም ይነግሣል፣ አሕዛብ ከምድር ይጠፋሉ። እግዚአብሔር የድሆችን ምኞት ሰማ፣ ጆሮውንም የልባቸውን ሐሳብ አዳመጠች። ፍርዱ ለድሃ አደግና ለችግረኛ ይደረግ ዘንድ ሰዎች በምድር ላይ አፋቸውን ከፍ ከፍ ማድረግ እንዳይደግሙ። አሜን። ስለ ቃሉ የቃሉ ባለቤት ልዑል አምላካችን ስሙ የተመሰገነ ከፍ ከፍ ያለ ይሁን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽም ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይ ዘንድ ለዘላለሙ ዓለም አሜን። ይሁን ይደረግልን።